በቅድሚያ ሁላችሁም ጥሪያችንን አክብራችሁ ከወትሮ እስካሁን እስከ ሰባተኛ ጊዜ ስናከብር በተለየ መልኩ ተሸላሚዎች ምን አይነት ማስጠንቀቂያ እንደሰጧችሁ አላቅም። 7:30 እንድትደርሱ ብለን 6:30 የደረሰ ሰው ብዙ ነበርና ለራሳችሁ አንድ ጊዜ አክብሮት። ሰዓት ማክበር መሰልጠን ነው። በሌላው ዓለም ሰዓት ብር ነው አደለ? ስለዚህ ይሄ ባህል ማደግ አለበትና በትክክል ጠሪዎቻችሁን እንዳከበራችሁ ማሳያ ስለሆነ ይልመድባችሁ። አድዋ የባህልና የታሪክ ህብረትም እንዲሁ ሀሳቡን ስላሳካችሁለት በሰዓቱ እንድንጀምር ስለፈቀዳችሁልን በመገኘታችሁ ምስጋናችን ላቅ ያለ ነው። ክብርት ወይዘሪት ሌንሳ መኮንን በቱሪዝም ሚኒስቴር የፕሮሞሽን፣ የማርኬቲንግ፣ የግብይት ሚኒስትር ዴታ፣ እንዲሁም በዛሬው ዕለት ለዚህ ታላቅ ሽልማት የተመረጣችሁ፣ ኢትዮጵያን በሕይወት ዘመናችሁ ሁሉ ያገለገላችሁ፣ ስለ ኢትዮጵያ የደከማችሁ የሀገር ባለውለታዎች፣ እንዲሁም የቀድሞ የኢትዮጵያ ሰራዊት ከፍተኛ ባለስልጣኖች፣ ጀነራሎች፣ ብርጋዴር ጀነራሎች፣ እንዲሁም ይሄንን ዝግጅት ለመታደም ከተለያየ ቦታ ከሩቅ ቦታ አቋርጣችሁ የመጣችሁ ሁላችሁ ጥሪያችንን አክብራችሁ ስለተገኛችሁ ስምንተኛው የአርአያ ሰው ሽልማት ያማረ የተዋበ እንዲሆን የራሳችሁን አስተዋጽኦ ስላበረከታችሁ አሁንም ምስጋናዬን በአድዋ የባህልና የታሪክ ህብረት ስም ከልብ አመሰግናለሁኝ። መቼም አላምጦ መዋጥ፣ ተኝቶ መነሳት በጣም ከባድ በሆነበት በዚህ ዘመን ዓመትን አሻግሮ በቀጠሮ አቆይቶ አምናን ስንለያይ ለሚቀጥለው ዓመት ብለን ነበርና የተቀጣጠርነው። እድሜ ጤና ሰጥቶን ዳግም ይሄንን ታላቅ በዓል እንድናከብር እንዲህ በፍቅር በአንድነት በፍጹም ኢትዮጵያዊ መልክ የሰበሰበን የኢትዮጵያ አምላክ እግዚአብሔር ስሙ የተመሰገነ ይሁን። ሁል ጊዜ እንደምለው በዚህ ማንነት በዚህ ስብዕና ኢትዮጵያና ኢትዮጵያውያንን እንዳከብር፣ ስለ ሀገሬ፣ ስለ ባህሌ፣ ስለ ታሪኬ ሁልጊዜ እንድቆረቆር ትልቁን አርአያ በመሆን እናቴ ለዚህ ማንነቴ ትልቅ አስተዋጽኦ ስላላት፣ ይህንን ማንነት ስላላበሰችኝ ለእናቴ ለወይዘሮ ብርቄ ምስጋና ይሁንልኝ። እንዲሁም ይሄ የአርአያ ሰው ሽልማት ብሎም ደግሞ በሰሜን አሜሪካ መቀመጫውን ያደረገው አድዋ የባህልና የታሪክ ህብረት ያሰበውን ሀሳብ እንዲያሳካ በነገሮች ሁሉ እየቀደመች ጉልበት ሆና ህልሜን እንድኖር ሁል ጊዜ የምታበረታኝ፣ የምትደግፈኝ አጋዤ፣ አካሌ፣ የልጆቼ እናት ባለቤቴ ወይዘሮ ቅድስት ባለሽበት ምስጋና ይድረስሽ። ዛሬ ባለቤቴ ባትገኝም ግን ሁለት ልጆቼ እናታቸውን ወክለው እዚህ መሀል ተገኝተዋልና ናቲሹና ኖሃ ከልብ ወዳቸዋለሁ። አመሰግናለሁ። ሌላው ይሄ ዝግጅት እንዲህ ባማረ መልኩ የተሳካ የተቃና እንዲሆን በተለያየ መንገድ ያገዛችሁንን ሁላችሁንም አሃዱ ባንክ ከብዙዎች ለብዙዎች፣ የግራፊክስ ባለሙያዎች የተለያዩ ፖስተሮችን በማዘጋጀት፣ ፍላየሮችን በማዘጋጀት ደከመኝ ሰለቸኝ ሳትሉ ከኛ ጎን ሆናችሁ ዝግጅታችን ያማረ እንዲሆን አስተዋጽኦ ያደረጋችሁ ሄኖክ ሰይፈ ሚካኤል፣ እንዲሁም ሚካኤል መታፈሪያ አየለ፣ እንዲሁም አማን ከልብ ከልብ አመሰግናለሁ። አመስግኑልኝ እነሱንም። ሌላው በዛሬው ዕለት እኔንም ሀረግንም ሌሎች ተሸላሚዎችንም እጅግ ያማረ ውብ የሆነ የባህል አልባሳት ያለበሳችሁን ሁላችሁ ወደ በኋላ ስማችሁን እጠራለሁ። ሁላችሁንም እጅግ በጣም ከልብ አመሰግናለሁኝ። ከዚህ ስቀጥል እንግዲህ አድዋ የባህልና የታሪክ ህብረት በሰሜን አሜሪካ ዳላስ ቴክሳስ መቀመጫውን አድርጎ አሜሪካን ሀገር ተወልደው ለሚያድጉ ኢትዮጵያውያን ባህል፣ ታሪክ፣ ቅርስና ቱሪዝምን እንዲያውቁ፣ በየሚማሩባቸው ቦታዎች ላይ ቀና ብለው እንዲሄዱ፣ ስለ ሀገራቸው እንዲናገሩ ተቋማችን በመጀመሪያ በመኖሪያ ቤቴ ውስጥ ሙዚየም በመክፈት፣ በሁለተኛ ደረጃ ከ elementary እስከ high school የባህል ቀን ላይ ህፃናትን በማሰልጠን፣ ለነሱ የሚገባውን ቁሳቁስ በመስጠት ስለ ሀገራቸው ደረታቸውን ነፍተው እንዲናገሩ፣ የመጡበትን ቦታ በኩራት እንዲያወሩለት እየሰራን ብዙ ነገር አድርገናል። ይህንን ስናደርግ ብዙ ሰዎች ደግሞ ከጎናችን ነበሩና እነዛን ሰዎች አለማመስገን ንፉግነት ስለሚሆን ዛሬ በመካከላችን የተገኘችው በዛሬው ዕለት በስማቸው መታሰቢያ ከተሰየመላቸው ተሸላሚዎች መካከል የኮሎኔል ካሳ ገብረ ማርያም ልጅ ዶክተር ስንታየው ካሳ ገብረ ማርያም እዚህ መሀል አለችና ሁሌ ስለምታደርግልን ድጋፍ እጅግ በጣም ከልብ አመሰግናለሁ። ዶክተር ተባባሪያችን ነች። በነገራችን ላይ እኔን ብቻ ሳይሆን በሰሜን አሜሪካ በ medical ሕክምና ላይ ነው ያለችው። የኢትዮጵያና የኤርትራን community በየዓመቱ ከ200 በላይ የሆኑ ኤርትራውያንና ኢትዮጵያውያን ነፃ ሕክምና ምርመራ እንዲያገኙ ሞባይል ሆስፒታል አንድ ቤተ ክርስቲያን እያመጣች ከባልደረቦቿ ጋር ለ200 ሰዎች ሕክምና ላለፉት 16 17 ዓመት ወገኖቿን የምታገለግል ብርቱ ኢትዮጵያዊ ነችና በደንብ አመስግኗት። ሌላዋ እጅግ በጣም የምንወዳትና የምናከብራት የብዙዎች እህቶችና እናቶችን እንባ በማበስ የምትታወቀው የክብር ዶክተር መንበረ አክሊሉ፣ ነዋሪነቷ በካሊፎርኒያ። ታስታውሱ እንደሆነ ባለፉት 7 8 ዓመታት እንደ ፋሽን ተይዞ ሴት እህቶቻችን ላይ አሲድ ይደፋ ነበረ። እነዛን እህቶች በገዛ ገንዘቧ ካሊፎርኒያ እየወሰደች ሙሉ ሕክምና እንዲያገኙ እያደረገች እሷ ጋር እያኖረች ሌሎችንም ደብረ ማርቆስ ላይ ስለ እናት የሚባል በጎ አድራጎት የሕፃናት ማሳደጊያን በመርዳት ብዙ ነው ብንዘረዝረው አያልቅም የሷ። እሷም ይሄንን ተቋም ከጎናችን ሆና ለምንሰራው ስራ ብርታት ትሆነናለችና ባለችበት ካሊፎርኒያ ምስጋናችን ይድረሳት። ሌላው አቶ በትሩ ገብረ እግዚአብሔር የሚባል ለኔ እንደ አባቴ ነው። የአድዋ ሲነሳ እሱ ሁሌም ይነሳል። ሁልጊዜ ከጎኔ ነው፣ ያበረታኛል፣ ያጠነክረኛል፣ እንደ ልጅ አይንቀኝም። ሁልጊዜም ህልሜ እንዲሳካ ከጎኔ ነውና ጋሽ በትሩም እድሜና ጤና ይስጥ፣ ባለህበት አመሰግንሃለሁ። ሌሎች ቀኝ እጆች አሉኝ፣ ሁለት እህቶች፣ አንዷ ሪቾ ትባላለች፣ ሌላኛዋ ደግሞ አመለወርቅ ትባላለች። እኔ ባለሁበት ዝግጅት ሁሉ ስራቸውን እየተዉ የኢትዮጵያን ባህል፣ ታሪክ፣ ቅርስ ለማስተዋወቅ ከኔ ጋር የሚደክሙ ናቸውና በዳላስ ነው የሚኖሩት። እነሱንም አመስግኑልኝ። ዓላማው የዛሬው ቀን ምንድን ነው? ምስጋና ነው አደለ? የምስጋና ባህል ማደግ አለበት። ከመጠላለፍ ይልቅ መመሰጋገን ባህል መሆን መቻል አለበትና እንደነዚህ በሕይወታችን ውስጥ ትንሽ ጠብታ የሚያሳርፉ ሰዎች መመስገን አለባቸው። በመጨረሻ እንደዚህ አይነት ዝግጅቶች ላደርግ ከአሜሪካን ወደዚህ ስመጣ ብዙ ጊዜ ልጆቼ የትምህርት ሰዓት ላይ ነበር የምመጣውና ብዙ ጊዜ ትሰሙ እንደሆነ ምን ይባላል? ድሮ ድሮ እኮ በቃ ልጆች ጎረቤት እየተቀመጡ ነበር የሚሄዱት፣ አሁንማ ሁሉ ነገር ጠፍቶ ነው አይደል የሚለው ሰው ሁሉ። እኔ ግን እመሰክራለሁ፣ አሜሪካን እኔ የምኖርበት ጎረቤቶች አበሾች ናቸው። እኛ የሆነ ቦታ ስንሄድ ልጆቻችንን ከትምህርት ቤት አምጥተው የሚጠብቁልን ጎረቤታችን ናቸው። ለጎረቤቶቼ ምስጋና አድርሱልኝ። አለ ኢትዮጵያዊነት ባህር ተሻግሮ። አሁን ኢትዮጵያዊነት አልጠፋም፣ እኛ ነን የጠፋነው። ስለዚህ ይሄንን ባህል ማሳደግ ያስፈልጋል። በአጠቃላይ ለዚህ ዝግጅት ድምቀት ትልቅ አስተዋጽኦ ያደረጉትን በዝርዝር ወደ ኋላ ስለምንመለስበት፣ እናንተ ግን አክብራችሁ ስለመጣችሁ እጅግ በጣም አመሰግናለሁ።